ዛሬ ደግሞ የተወዳጁን ሙፍቲ ሜንክ አጠር ያለች ንግግር ይዤላችሁ ቀርቤያለሁ። ተከታተሉኝ።
Allow negative things to happen? Do you know
ለምንድን ነው አላህ መጥፎ ነገሮችን እንዲፈጠሩ የሚፈቅደው?
To a certain
አላህ ለሰው ልጅ ወይም ለፍጥረታቶቹ የተወሰኑ ነገሮች ላይ ባሪያውን ምርጫ እንደሰጠው ታውቃላችሁን?
A choice,
ምን እንደሚሰሩ፣ ምን እንደሚሉና የመሳሰሉትን።
some of what they
ስለዚህ አላህ የሚፈጠረውን ውጤት ቀድሞ ከማወቁም ጋር እኛን ለመፈተን ሲል ብቻ ምርጫ ሰጥቶናል።
In order to test
ይህንንም ነገር በማስመልከት ቁርአን ላይ የተወሰኑ ቦታዎች ላይ እንዲህ ሲል ገልጾታል።
Ta'ala says, "Inna hadaynahu sabila." We guided man to the path. Imma shakiran wa imma kafuran. We would be great
ሰዎችን እንመራለን፣ ምርጫም ሰጥተናል። የተወሰኑት አመስጋኝና የደረሳቸውን ወዳጅ ይሆናሉ፣ ከፊሎቹ ደግሞ ምስጋና ቢስ ወይም ከሃዲ ይሆናሉ። አመስጋኝና ክህደት እዚህ ጋር አብረው ነው የተጠቀሱት። አላህ ነገሮችን እንደሻው እንዲሆኑ ከማወቁም ጋር ለእኛ ግን ምርጫዎቹን ፈቅዶልናል። ታዲያስ የእናንተ ምርጫ የትኛው ነው?
All of that is
አመስጋኝነት ወይስ ክህደት?
Power of Allah. Nothing
ወሰላሙ አለይኩም ወረሕመቱላህ።
Permission.
ቀጣይ ተመሳሳይ ትምህርቶች እንዲደርሱ like እና subscribe ያድርጉ።